ሰላም ጤና ይስጥልን። የደጉ ሳምራዊ ሚዲያ ቤተሰቦች ሰላማችሁ በክርስቶስ ይብዛ። እንደምን አላችሁ? እንዴት ሰነበታችሁ? እንደተለመደው ቻናላችንን ለሌሎች ደርሶ መልካም ስራዎቻችን ሊበረታታ ዘንድ እንዲሁም ደግሞ ሌሎች ስራዎቻችንን አይተው ድጋፍ ያደርጉን ዘንድ ለአረጋውያንም ተስፋ የሆኑ ዘንድ ከወዲሁ የእናንተን ትብብር እንጠይቃለን። እናም ቻናላችንን subscribe፣ like፣ comment እና share በማድረግ ትተባበሩን ዘንድ ጥሪያችንን እናስተላልፋለን። ዛሬም እንደተለመደው አንድ ቪዲዮ ይዘን መጥተናል። ከዚህ በታች የምናየው ወንድማችን ዮሐንስ ተስፋ ይባላል። የተወለደውና ያደገው በደንበጫ ወረዳ ነው። ትምህርቱንም በዚሁ ከተማ አጠናቋል። ነገር ግን በግል ስራ ተሰማርቶ የራሱን ሕይወትም ከመሰረተ አንድ ዓመት እንኳ ሳይሞላው ለስራ ከደንበጫ ወደ ባህር ዳር ወደ ቤተሰቦቹ በሚሄድበት ጊዜ መንገድ ላይ የመኪና አደጋ ደርሶበት ዛሬ ላይ ከ8 ወር በላይ በችግር ውስጥና በአካል ጉዳት ውስጥ ሆኖ ከሆስፒታል ሆስፒታል የሚንከራተት ታናሽ ወንድማችን፣ በለጋ እድሜው ብዙ ነገር እያሰበም ያሰበው ያልተሳካለት ወንድማችን ዛሬ በችግር ውስጥ እንዳለ ለመመልከት ሞክሬያለሁ። ይህ ወንድማችን በደረሰበት የመኪና አደጋ ጭንቅላት ውስጥ ደም የፈሰሰ ከመሆኑ ጋር ተያይዞ መናገርና አንደበቱ የፈታለት አይደለም። እንደምታዩት ቀኝ እጁ አይሰራም፣ ቀኝ እግሩም እንዲሁ አይታዘዙለትም። ምናልባትም ግራ እግሩ ነበር የሚሻለው፣ እሱም እንደ ልብ አይዘረጋም። ዛሬ ላይ የሚነሳው የሚቀመጠው በሶስት ሰዎች ድጋፍ እንደሆነ ማየትና ማረጋገጥ ችለናል። ይህ ወንድማችን ከ8 ወር በላይ በሕክምና ቢረዳም ነገር ግን አሁን አሁን ላይ ያለችውን ሀብቱን አሟጦም ጨርሶ ቤተሰቦቹንም አስቸግሮ በችግር ውስጥ እንዳለ ገባኝ። እናም የብዙ ወንድሞችን ጥያቄ ጠይቀን ድጋፍ ማሰባሰብ እንዳለብንና እሱንም ማየት እንዳለብን ወስነን እሱም እባካችሁ እርዱኝ በሚል እስትንፋስ አንደበቱ ጥሪውን አሰምቷል።
አድርኝ ተመልሼ መርዳት እፈልጋለሁ ቤተሰቦችን።
እኛም የወንድማችንን ጥሪ ተቀብለን በ social media ላይ ሁላችንም የምንችለውን ድጋፍ እንድናደርግ ጥሪያችንን አስተላልፈን ነበር። እናም ውስን ወንድሞቼ ከሀገር ውስጥም ይሁን ከውጪ የሚችሉትን ድጋፍ አድርገው ወደ 52 ሺህ ብር ተሰብስበው ዛሬ በአካል እሱ አካባቢ ላይ ተገኝቼ ርክክብ ለማድረግ ሞክሬያለሁ። እስኪ ርክክቡን አስመልክቶ ምን እንደነበረ አይተን እንመለስ።
እሺ ዮሐንስ እንዴት አለ? እሺ ድምፅህን ያው ከፍ ታደርግና የምታመሰግንበት ነው። እንግዲህ አሁን ስለ በሽታ እስኪ አሁን ስላለበት ሁኔታ ትንሽ ነገር ማለት ከቻልክ ከትናንትናው ዛሬ ያለው ለውጥ አለው?
አዎ ጥሩ ነው።
ነው?
ጥሩ ነው።
እሺ ስለዚህ ባለፈው እንግዲህ በፌስቡክ በእህቶቼ እና በወንድሞቼ ትንሽ ድጋፍ ተጠይቆ ነበረ። አሁን ከውጭም ከሀገር ውስጥም ተብሎ ወደ 52 ሺህ ብር አካባቢ ለጊዜው ተሰብስቦልሃል። ሌሎች ያልገቡ ብሮችም ይኖራሉ። ስለዚህ አካውንትህን ሰጠን ስለነበር እኔ እጅ ላይ ነው የነበረው። አሁን እንግዲህ አስረክብሃለሁ በዚሁ አጋጣሚ ማለት ነው። ምናልባት ይህንን ላደረጉት ሰዎች እህቶች፣ ወንድሞች የምታስተላልፈው መልእክት ካለ ድምፅህን ትንሽ ከፍ አድርገህ፣ ድምፅህን መስማት ስለናፈቁ አንዳንዶች እውነት ነው ወይ ዮሐንስ እንዲሁ ሆኖ ነው ወይ የሚሉ አሉ ከውጭ ድረስ ማለት ነው። እና ታመሰግናቸዋለህ ማለት ነው። ትንሽ ጠጋ ብለህ ድምፁን ከያዘልህ ድምፁን ይሰማ። እሺ
ምስጋናው እንጂ
አመስግናቸው።
እግዚአብሔር ይስጥልኝ። አመሰግናለሁ። ያረዳችሁን በሙሉ አመሰግናለሁ። አመሰግናለሁ።
እሺ
አመሰግናለሁ።
አይዞህ በርታ። ለማንኛውም እሺ።